ክርስቶስ ባልሽ ነው?
ጌታ ኢየሱስ ሁሉ ነገሬ ነው። ሚስጥረኛዬ ነው አልኩ እኮ።
ባልሽ ነው ወይ ነው ያልኩት እኔ። ባልሽ ነው ወይ?
ባሌ ነው እንትንሽ ነው።
እ?
በዚህ አይነት የቤት አከራይ ምነው ልትለን ነው እህታችን? እኔ ስሜት
መንካ
ያብስራ፣ እኔ ክርስቶስ ጓደኛ አይደለም።
እየሰማሁ ነው።
እኔ ክርስቶስ ጓደኛ የሆነ አቅም ጓደኛ አይደለም። አምላኬ ነው፣ አባቴ ነው።
በነገራችን ላይ ኦርቶዶክስ አዲሱን መደበኛ አዲሱን ትርጉም አትቀበልም።
ምክንያቱም ኦርቶዶክስ አልጻፈችውም፣ እናንተ አልጻፋችሁት። እኛ ካቶሊክ የመጽሐፍ ቅዱስ ማህበር አያውቀውም ባጭሩ።
በቃ አይ፣ እናንተ ማለት
ጌታ ኢየሱስ ሲሰቀል ወደ ምድር ሲመጣ ለዓለም ሕዝብ ለኃጢአተኛው ሲል ነው የመጣው። ይህንን በደንብ አድርገን እናስተምራለን፣ እናውቃለን። ግን የሰው ልጅ አምኖና ካልተቀበለ፣ ሞተልኝ ብሎ ካላመነ፣ ተሰቀለልኝ ለእኔ ብሎ ነው የተዋረደው ለእኔ ብሎ ነው የመጣው ብሎ ካላመነ ከንቱ ነው። ስለዚህ እኔ የግል አዳኜ ለእኔ የግል አዳኜ ነው ብዬ አምኛለሁ፣ ተቀብያለሁ ብዬ ነው ያልኩ። አሁንም ቢሆን የግል አዳኜ ነው ጌታ ኢየሱስ።
እሺ የመጨረሻ እሱ መብትሽ ነው። አንቺ እንደፈለሽ መት ትችያለሽ።
አዎ ለኛ የግል አዳኝ አንተ እኮ ካላመንክ ካላመንክ የግል ነው ጌታ ኢየሱስ።
አንቺ እያዳመጥሽ ቆይ እህት አለ
አንተ እንደ ግል እንደ ጓደኛ አድርግ የግሌ ነው ብለህ ካላመንከው
ትምህርት ነው የምናወራው። ያብስራ ያብስራ፣ እኔ ክርስቶስ ጓደኛ አይደለም።
እየሰማሁ ነው።
እኔ ክርስቶስ ጓደኛ የሆነ አቅም ጓደኛ አይደለም። አምላኬ ነው፣ አባቴ ነው፣ ጓደኛ አይደለም።
ጌታ ኢየሱስ ለኛ ሁሉ ነገራችን ነው።
አንቺ ጓደኛሽ ከሆነ እኔ ይሄን ጓደኛ የምትሆን ኢየሱስ አላውቀውም። ለማንኛውም እኔ እሱ መብትሽ ነው።
ሁሉ ነገሬ ነው። ሁሉ ነገሬ ሁሉ ነገሬ ነው። ጌታ ኢየሱስ ለእኔ አማላጄ ነው፣ ጌታዬ ነው፣ ጓደኛዬ ነው፣ ሚስጥረኛዬ ነው።
ኧረ ስሚኝ ስሚኝ፣ ቆይ ኧረ አዳምጪ please። ያብስራ ያብስራ፣
አቤት፣ እየሰማው ነው።
Okay በቃ ይሄን ኢየሱስ ይሄ ጓደኛ እ?
በዚህ አይነት እኮ ያሬዶ በዚህ አይነት የቤት አከራይ ምነው ልትለን ነው እህታችን? እኔ ስሜት የሆነው መናገር አንዳንድ ጊዜ ግን የሚመጣውን ክፍተት አልተረዳችም።
ሁሉ ነገሬ ነው አልኩ አባቴ፣ ሁሉ ነገሬ ነው። ሁሉ
ባልሽ ነው
የቤት
ነገሬ ነው።
ክርስቶስ?
አከራይሽ ነው?
ያብስራ
አሁን ቤት አከራይ ነው ጌታ ኢየሱስን እንደ ተራ እንደ
ቆይ አንዴ ዲያቆን ያብስራ
አይቀዱስም
እንትን ማውራት እኮ አልችልም እኮ።
ያብስራ ያብስራ፣ ክርስቶስ ባልሽ ነው?
አቤት። ጌታ ኢየሱስ ሁሉ ነገሬ ነው፣ ሚስጥረኛዬ ነው አልኩ እኮ።
ባልሽ ነው ወይ ነው ያልኩት እኔ። ባልሽ ነው ወይ?
ባሌ ነው እንትንሽ ነው። ወደ ፌዝ አሁን ፌዝ ውስጥ እኮ እየገባችሁ ነው።
ባልሽ ነው ክርስቶስ?
ሁሉ ነገሬ ነው። ባሌ ነው አላልኩም።
ሁሉ ነገር ማለት ባልን ይጨምራል።
ሁሉ ነገሬ ነው። ሚስጥረኛዬ ነው፣ ጓደኛዬ ነው፣ ገበናዬን ሸፋኜ ነው። አሁን እኮ ወደ ሌላ ነገር እየገባችሁ ነው እናንተ።
በቃ ጥሩ። ይሄ የምትሆን ክርስቶስ ለአንቺ ያዡ፣ እኔ ስለማላውቀው ብዬ ነው። እኔ የማውቀው ክርስቶስ የድንግል ማርያም ልጅ ለእኔ አንዴ ስሜን ያብስራ ያብስራ ያብስራ፣ ይኸውልሽ please ስድቡ ይቅርና እኔ ያልኩትን መሰለሽ ያልኩት ይሄ ክርስቶስ የአንቺ ክርስቶስ ነው፣ በቃ ለአንቺ ያዡ አልኩኝ።
ካልገባ አታውቀውም፣ አይገባችሁም። ከገባክ እኮ ነው የሚገባ። ስድብ አይደለም። አንተ አሁን ነገሮችን ወደ ሌላ ነገር እያዞርክ ስለሆነ
እኔ የራሴ እያዳመጥሽ ያብስራ ያብስራ please፣ አንቺንም እስካሁን ድረስ እኔ የምትይው ነገር አክብሬ ይሄ አንቺ ክርስቶስ ነው ይሁን አልኩኝ እኮ። እኔ ግን መብቴ ነው፣ አላውቀውም ያንቺን ክርስቶስ ማለት። ለእኔ ክርስቶስ ማን ነው ብትይኝ ቤዛዬ ነው፣ አምላኬ ነው፣ ፈጣሬ ነው፣ አባቴ ነው፣ የምለምነው ነው፣ የምሰግድለት ነው፣ ሁሉ የሚገዛለትና የእግዚአብሔር ልጅ ነው ለእኔ የእግዚአብሔር ልጅ።
ለእኔም እንደዛው ለእኔም እንደዛው ነው።
አንዴ አዳምጪኝ please፣ አንዴ አዳምጪኝ።
አማላጄ ነው፣ ጌታዬ ነው፣ ሁሉ ነገሬ ነው።
ያብስራ ማውራት አትችይም፣ discussion አትችይም።
እኔ ባሌ ነው እንትኔ ነው አላልኩም። ምን ሆነክ ነው? በኢየሱስ ስም።
እሺ በቃ ከሌላ ሰው ጋር ላውራ። አታቂም መሰለኝ discussion እንዴት እንደሚደረግ እና ስሜታዊነትሽን ታዩና ወደ ጎን አስቀምጪውና በእውቀት ለማውራት ሞክሪ፣ በትምህርት please። ከአንድ ከሌላ ሰው ጋር ወይ ላውራ። ሌላ ፕሮቴስታንት አለ?
አለሁ።
አሌክስ እሺ፣ ሰላም ብያለሁ።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ከየት ቤተ እምነት ነህ?
ሙሉ ወንጌል ነኝ ብያለሁ ቅድም።
ሙሉ ወንጌል ነህ። መልካም። እሺ፣ ኢየሱስ ክርስቶስ አንድ ሰው የዘላለም ሕይወትን እንዲያገኝ ከሰው ምን ይጠበቃል? ምን ማድረግ አለበት? ሙሉ የዘላለም ሕይወትን እንዲያገኝ፣ የእግዚአብሔር መንግስት እንዲወርስ፣ የዘላለም ሕይወት እንዲያገኝ አንድ ሰው ምንድን ነው ማድረግ ያለበት? ከእሱ ምን ይጠበቃል?
በክርስቶስ ኢየሱስ ማመን፣ በሞቱና በትንሣኤው ማመን።
ጨረስክ?
በቃ በክርስቶስ ኢየሱስ ካመንክ የዘላለም ሕይወት አለው። በልጁ የሚያምን የዘላለም ሕይወት አለው ይላል እኮ ቃሉ።
በቃ።
በቃ ሌላ ስራ ምናምን ምናምን ለጽድቅ ከዳንን በኋላ የምንሰራው ስራዎች አሉ፣ የጽድቅ ስራዎች አሉ። ግን ለመጽደቅ ብለን የምንሰራው ስራ መጽሐፍ ቅዱስ ላይ የለም።
በጣም ጥሩ። እሺ፣ ጥምቀት የሰው ስራ ነው?
ጥምቀት
የሰው ስራ ነው?
ያመነ ሰው እኮ ነው የሚጠመቀው። መጀመሪያ ማመን አለበት። አሁን በክርስቶስ ሳታመን አሁን አንድ ሙስሊም አጠምቃለሁ ብትል
ጠየቅኩም አሌክስ ወንድሜ ወንድሜ please ወንድሜ አረ ወንድሜ አዳምጥ please። እንዴ ምን አልከኝ መሰለህ አሌክስ?
ስጀመር መዝሙረ ያሬድ እኔ ከልደት ጋር ነበር የሚያወር። በቀደም ገብቼ ይኸውልህ አንተ ጥያቄ ሲከብድብህ ሲከብድብህ ወዲያውኑ ለማውጣት ነው እንትን የምትለው።
አረ አሌክስ ተው እንዴ ምን ሆናችኋል? አሌክስ አሌክስ
እ
አረ እባክህ እስቲ ቆይ እናውራ። እኔ ጥያቄ ከበደም አላልኩም። ለምንድን ነው ብሶት የምታወራው?
አይ በቀደም የሆነ ጥያቄዎችን ሲያመጣ በቃ ወዲያውኑ አይ ምናምን ብለህ አስወጣኝ።
ትምህርት ላይ አውራ፣ ትምህርት ላይ አውራ። አገኘኸኝ፣ አሁን ድጋሚ አግኝተኛል።
እሺ
ትምህርት ላይ እናውራ። እኔ እናንተ ብሶቱን ተወው በቃ ብሶት ምንም አይሰራልንም። Okay ምን አልክ ቅድም? አንድ ሰው በማመኑ ብቻ ይድናል አልከኝ። Okay ሌላው የሰው ስራ ነው አልከኝ። Okay ብዬ ጠየቅኩ። ጥምቀት የሰው ስራ ነው?
እንቁላል የለም።
ኧረ ዲያቆን ፈለገ mute አድርጉ።
ሌላ አያይዤ ነገርኩህ እኮ።
ዲያቆን አንድ mute አድርጉ።
ያመነ የተጠመቀ ይድናል ይላል አይደል?
አንድ ቆይ አሌክስ አሌክስ አንድ ቆይ። ዲያቆን ፈለገ mute አድርጉ።
በቃ እንቁላል እንቁላል።
ኧረ ዲያቆን ፈለገ mute አድርጉ ተው።
ቅዱስ ሚካኤል ማይኩ ክፍት። ይቅርታ ያሬዶ፣ በጣም ይቅርታ፣
እሺ ችግር የለውም።
ይቅርታ በጣም።
እሺ አሌክሴ ይኸውልህ ወንድም አለ ምን አልከኝ?
አቤት።
ሰው በማመኑ ብቻ ይድናል አልከኝ አይደል?
አዎ።
ከዛ ሌላው የሰው ስራ ነው፣ የሰው ስራ ደግሞ አያድንም አልከኝ። እሺ ብዬ
የሰው ስራ ነው አይደለም? የሰው ስራ ነው አላልኩም። አሁን ጥምቀትን ለመነጠል ከሆነ አንድ ሰው ሳያምን ከተጠመቀ አይድንም። መጀመሪያ ማመን አለበት። ቅድም በምሳሌ ነገርኩ።
እኔ አሌክስ
አንድ ሙስሊም ክርስቶስን ሳያምን አጠምቃለሁ ብትል
አሌክስ ይኸውልህ አሌክስ please ምን ለምንድን ነው የማታዳምጠው ወንድሜ?
አይድንም። ስለተጠመቀ አይድንም፣ አላመነምና። አቤት።
መጀመሪያ መግቢያ ላይ ምን አልኩ መሰለ? አንድ ሰው የዘላለም ሕይወት እንዲያገኝ ምን ያደርግ ስልህ ማመን ብቻ ብለህ የዘጋኸው እኮ አንተ ነህ። ለምሳሌ እምነት አለ ጥምቀት አለ ብትልህ ያልጠይቅህም ነበር። ቅድም መግቢያ ላይ ግን የጠየቅኩ አንድ ሰው የዘላለም ሕይወት እንዲያገኝ ምን ማድረግ አለበት ስልህ በክርስቶስ ማመኑ ብቻ የዘላለም ሕይወት ያሰጠዋል አልከኝ። ስለዚህ ጠየቅኩ፣ ምን አልኩ? ጥምቀት የሰው ስራ ነው ወይ? ጥምቀት የሰው ስራ ነው?
የሰው ስራ ሳይሆን የእግዚአብሔር ትእዛዝ ነው። ያመነ ሰው የሚጠመቅበት ማለት ነው። ያመነ ሰው የሚያደርገው የሚፈጽመው ሂደት ነው እንጂ ጥምቀት ያድናል ብለን አይደለም የምንጠመቀው።
እኔ ገና ነኝ እሱ ጋር አልደረስኩም።
ስላመንን ነው የምንጠመቀው። እ?
አሌክስ ኧረ በእናትህ እኔ አልደረስኩም እሱ ጋር።
አቤት።
ጥምቀት ያድናል አያድንም እኔ አልወጣኝም እስካሁን። ገና እኮ ገና discussion ኑ መጀመራችን ነው። Already ውስጥ ያለውን ነገር ነው vent እያደረክ ያለኸው። አሁን በደንብ ስማኝ እሺ። ጥምቀት የሰው ስራ አይደለም። መልካም፣ የእግዚአብሔር ስጦታ ነው አልክ፣ ትእዛዝ ነው አልከኝ። ይሁን እሺ። የጌታ ስጋና ደም የሰው ስራ ነው?
የጌታና እሱ እኮ ክርስቶስን ስታምነው እኮ ነው ወደዛ ሂደት ሁሉ የምትገባው። በክርስቶስ ስታምን ብቻ ነው።
ኧረ እባክህ አሌክስ
በክርስቶስ ካመንክ
አሌክስ እኔ የጠየቅኩ ጥያቄ
ለምንድን ነው የምታስቆመኝ? ጠየቀኝ፣ ላብራራ። እሺ በቃ ጠየቀኝ አይደል?
እኔ አብራራም አላልኩም እኮ። የጠየቅኩ ጥያቄ የሰው ስራ ነው ወይስ አይደለም?
እሺ።
አይደለም ወይ ነው የምትለኝ ወንድሜ። ጥምቀት የሰው ስራ አይደለም፣ ተስማማን። የጌታ ስጋና ደም የሰው ስራ ነው?
የጌታ ትእዛዝ ነው። ያመነ ሰው የሚያደርግ ያመነ ሰው የሚፈጽመው ትእዛዝ ነው።
የሰው ስራ አይደለም። የሰው ስራ አይደለም አይደል?
የኢየሱስ ትእዛዝ ነው አልኩህ እኮ።
እንደዚህ ባለትዳር ነህ አሌክስ?
ምን ነው የ privacy የግል ነገር አትጠይቅ። በሀሳቡ ብቻ ነው።
እሺ ለነገሩ የሚስትን ድምፅ ሰማው። እግዚአብሔር ትዳርን ይባርክ።
ብቻ አይደለም የምኖረው። ምን ሆነ ነው ያሬድ ትልቅ ሰው አይደለም እናንተ።
አሌክስ እግዚአብሔር ትዳርን ይባርክልህ ነው ያልኩት። ኧረ አዳምጥ። ለምንድን ነው ያነሳሁት መሰለህ?
አሜን።
Discussion ከሰዎች ጋር መነጋገር መዳመጥን የመሰለ ትልቅ ነገር የለም። ትዳር ደግሞ ትልቁ ለ discussion፣ እኔ አሁን ባለትዳር ነኝ። Discussion ን የምማረው ከባለቤቴ ነው። ገባ? መደማመጥን፣ ሀሳቧን መስማትን፣ መረዳትን የማዳምጠው የምማረው ከባለቤቴ ነው። ስለዚህ ባለቤት ካለችህ ማዳመጥን ሀሳቧን መስማትን ትለማመደዋለህ ብዬ ነው የተናገርኩት እንጂ እኔ ሌላ አላልኩም። እግዚአብሔር ግን ትዳርን ይባርክልህ። ለማንኛውም ልመለስ።
አሜን።
እሺ፣ አንድ ሰው ድኖ ነው የሚጠመቀው?
አምኖ ነው የሚድነው።
ኧረ ታዳምጠኛለህ ተው
ድኖ ምን ማለት ነው? ድኖ አምኖ ከዳነ በኋላ ይጠመቃል። አምኖ ይጠመቃል።
እኮ። ስለዚህ ድኖ ነው የሚጠመቀው ማለት ነው። አንተ አስተምሮ
አምኖ ነው የሚጠመቀው ነው። ድኖ ማለት ቋንቋውን ለማንሻፈፍ ከሆነ አምኖ ነው የሚጠመቀው።
ምንም የተሻፈተ ነገር የለም እኮ ምንም አማርኛ ነው የምናወራው።
ካመንክ ትድናለህ። አዎ፣ ካመንክ ትድናለህ። በቃ።
በቃ ጥሩ። ስለዚህ ድኖ ነው የሚጠመቀው።
ለምን አምኖ ነው የሚጠመቀው የሚለውን ቃል አትጠቀም።
ወይ ጉድ! እሺ፣ አንድ ሰው ከመጠመቁ በፊት በእምነት ብቻ ይድናል።
በደንብ።
ስለዚህ ሲጠመቅ already ድኖ ነው የሚጠመቀው።
ሲያምን፣ በክርስቶስ ሲያምን፣ በክርስቶስ ያመነ በቃ already ድኗል።
እኔ ግን
ሞቱንና ትንሣኤውን ለመተባበር በክርስቶስ ሞት፣ ይኸውልህ አንዴ ስመኝ፣ በክርስቶስ ሞትና ትንሣኤ ለመተባበር፣ ለመካፈል፣ ህብረት ለማድረግ ይጠመቃል እንጂ በጥምቀት ውስጥ አይደለም ምድነው ጥምቀቱ።
አሌክስ። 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 አሌክስ በቃ mute አርግሽ። እሺ አንዴ mute አርግልኝ ወንድሜ፣ እዚሁ ሁን፣ ግድ የለም። እሺ ተናገር እውነቱን ነው የሚለው። ተናገር እውነቱን። ተናገር እውነቱን አለ።
አቤት አቤት፣ ሰላም ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን ሰላም።
ሁሉ ሰላም
ተመስገን። ከየት ቤተ እምነት ነህ?
አለ።
ከየት ቤተ እምነት ነህ?
እኔ ከሙሉ ወንጌል።
ሙሉ ወንጌል ነህ። እሺ አንድ ሰው ጥሩ፣ አንድ ሰው የዘላለም ሕይወትን እንዳገኝ ምን ላድርግ ቢልህ ምን አድርግ ነው የምትለው?
ሙሉ ወንጌል፣ ሙሉ ወንጌል። እ?
የዘላለም ሕይወትን እንዳገኝ ምን ላድርግ?
የዘላለም ሕይወት እንዲያገኝ
እ
በጌታ በኢየሱስ ክርስቶስ እመን ትድናለህ ነው በቃ።
በቃ።
እመን ትድናለህ። የኛ እኮ አይደለም፣ የፕሮቴስታንት ወይም ደግሞ የሙሉ ወንጌል አስተምሮ አይደለም፣ መጽሐፍ ቅዱሳዊ።
እኔ እኮ እሱንም አላልኩም ወንድሜ፣ ምን ትለዋለህ ነው ያልኩት። በቃ ይሄን እለዋለሁ በለኝ። ምን ትለዋለህ?
በጌታ በኢየሱስ ክርስቶስ እመን ነው።
በቃ አለቀ።
እሺ ያመነ የተጠመቀ ይድናል እለዋለሁ። እሺ።
እኔ የምለው አንድ ነገር ለምን አትመርጥም? አንድ ነገር መርጠህ ትምህርቴ ይሄ ነው ለምን አትልም?
እንዴ እመን እኮ በእምነት የሚገኝ ነው ጽድቅ አልኩ እኮ፣ ይኸው እመን ትድናለህ ነው የምለው አልኩት በኢየሱስ ክርስቶስ።
ስለዚህ በማመኑ
ልጁ ያለው ሕይወት አለው ስለሚል ይሄንን እለዋለሁ። ይህ መጽሐፍ ቅዱሳዊ ነው።
ጥሩ። ስለዚህ በማመኑ ብቻ ይድናል።
አዎን ይድናል።
በማመኑ ብቻ የዘላለም ሕይወትን ያገኛል።
አዎ።
እሺ ሳይጠመቅ የዘላለም ሕይወትን ያገኛል? ስላመነ ብቻ ሳይጠመቅ የዘላለም ሕይወትን ያገኛል?
አሁን እኮ አንተ ነጣጠልከው እንጂ የእኛ አስተምሮ አይደለም።
ኧረ እባክህ ወንድም አለም አስተምሮ ጥምቀት ከሆነ ይኸውልህ ተናገር እውነቱን።
አንተ ነጣጥለህ ታየዋለህ።
አስተምሮክ ጥምቀትን የሚጨምር ከሆነ ጥምቀትንም ጨምረህ አውራ።
አስተምሯችን አንድ ሰው ሲያምን
እኔ እኮ ግራ የምታጋቢኝ ነገር እኮ ነው። ትምህርት ምንድን ነው እያልኩ በእምነት ብቻ ትለኛለህ። እሺ ጥምቀት ስልህ አስተምሯችን እኮ አይነጣጥለውም ትለኛለህ።
እንዴ
ስለዚህ አንድ አቋም ይዘህ አውራኝ። ድጋሚ ልጠይቅህ፣ አንድ ሰው የዘላለም ሕይወት ላግኝ እንዳገኝ ምን ላድርግ ቢልህ ምን አድርግ ነው የምትለው?
አሁን እኮ ያምናል፣ ይጠመቃል። በቃ ያ አምኖ ስርዓት ይፈጽማል። በቃ የጥምቀትን ስርዓት ይፈጽማል።
ያምናል፣ ይጠመቃል። ስለዚህ እምነት ብቻ የሚለው ቀረ ማለት ነው።
አዎ።
አዎ።
የሚጠመቀው ለመዳን ሳይሆን ስለዳነ ማረጋገጫ ነው የሚጠመቀው።
Okay። ስለዚህ አሁን መጣህልኝ። ስለዚህ
መዳኑን ፍጹም ሊያ
አንድ ሰው ከመጠመቁ በፊት ድኖ ነው የሚጠመቀው ማለት ነው። ሲጠመቅ ድኖ ነው already የሚጠመቀው።
ጳውሎስ ምንድን ነው ያለው? እ?
ድኖ ነው የሚጠመቀው።
እሺ ሞቱን በሚመስል ሞት ትንሣኤውን በሚመስል ትንሣኤ ከእርሱ ጋር እተባበራለሁ ብሎ እኮ ነው ጳውሎስ ያስቀመጠው። ምን ነው ወንድሜ፣ አዲስ ነገር እኮ አይደለም።
እኔ የምልህን እያዳመጥከኝ ነው።
ትብብርን ለማሳየት ነው እ?
ከመጠመቁ ፊት ድኗል። ያ ሰው ከመጠመቁ ፊት ድኗል።
እያዳመጥኩ ነው፣ እያዳመጥኩ ነው። እሺ መጽሐፍ ቅዱሳዊ አይደለም እያልከኝ ነው? በእምነት አይገኝም እያልክ ነው? ጽድቅ አስረዳኝ። እሺ እኔ በእምነት ይገኛል ነው የምለው። እሺ
እሺ፣ በጣም እንትን ነው ግን በጣም ከባድ ነው። እስቲ mute አድርገው እንደሚ ድምፅ አለ የሚረብሽ፣ ያለበት ቦታ ድምፅ አለ የሚረብሽ። Okay እሺ፣ ቃዶሽን ልሞክርና ከዛ ወደ አብስራ እሞክራለሁ፣ እመለሳለሁ። ወንድሜ mute አድርገው።
ስራ ላይ ስለሆንኩ ስራ ላይ ስለሆንኩ ነው።
ችግር የለውም፣ ስራ ችግር የለውም። እሺ አልኩኝ እኮ።
እሺ እሺ።
እሺ ቃዶሽ።
እንዴት ናችሁ? ሰላም ብያችኋለሁ።
አለ እግዚአብሔር ይመስገን ሰላም ነው።
ጌታ ይባርካለን ይመስገን።
የት ነው ቤተ እምነትህ?
እኔ ከሙሉ ወንጌል።
ሙሉ ወንጌል። ያው ሌሎቹ ስለማያውቁ ብዬ ነው፣ እኔ ስለማውቅ ችግር የለውም። እሺ፣ አንድ ሰው የዘላለም ሕይወት እንዳገኝ ምን ላድርግ ቢልህ ምን አድርግ ነው የምትለው?
በጌታ በኢየሱስ ክርስቶስ ማመን አለበት።
በቃ።
መጽሐፍ ቅዱስ አሁን እንደዛ ነው የሚያስተምረው።
ስለዚህ በማመኑ ብቻ አምኛለሁ ሲልህ ይድናል፣ የዘላለም ሕይወትን ያገኛል።
በእምነት ብቻ ምንም ነገር ሳይጨመርበት ይድናል።
በጣም ጥሩ። ስለዚህ ሳይጠመቅ ይድናል አንድ ሰው ስላመነ ብቻ።
ያመነ ሰው ሲጀምር የመጠመቅ ግዴታ አለበት። አንድ ሰው አምኛለሁ ካለ።
ካልተጠመቀ ይድናል?
አምኖ ካልተጠመቀ ለምንድን ነው ያልተጠመቀው?
ለምንድን ነው ያልተጠመቀው? እኔ ምን አውቃለሁ? የጠየኩ እሱ የጠየኩ እኔ ጥምቀትን ካፈጸመ ይድናል ወይስ አይድንም ያልኩት።
ስላመነ ብቻ ነው የሚጠመቀው። ሳያምን አይጠመቅም።
ወይ ጉድ! እኔ በእናታችሁ ስሙኝ፣ የጠየኩ ጥያቄ አንድ ሰው አምኖ ሳይጠመቅ ከቀረ ይድናል ወይስ አይድንም?
አንድ ያመነ ክርስቲያን ስላመነ ብቻ ይጠመቃል። አልጠመቅም ቢል አልዳንም ሲጀመርም።
በጣም ጥሩ። ስለዚህ በማመኑ ብቻ አይድንም ማለት ነው፣ መጠመቅ አለበት።
ለምሳሌ ለምንድን ነው ያልተጠመቀው የሚለው ነገር ማየት አለብን።
እኔ ለምንድን ያልተጠመቀው እሱ አይደለም ጉዳይ ወንድሜ። ጥምቀትን አለመፈጸሙ የዘላለም ሕይወትን ያሳጣዋል አያሳጣውም ነው የኔ ጥያቄ።
እምቢ ብሎ ካልተጠመቀ ያሳጧል። አዎ፣ እምቢ አያስፈልገኝም እምነት ብቻ ያስፈልገኛል ካለ ያሳጧል።
በጣም ስለዚህ እምነት ብቻ አያድንም ማለት ነው።
ስላመነ እኮ የግድ የጌታ ኢየሱስ ክርስቶስ ትእዛዝ መጠበቅ አለበት እኮ።
ስለዚህ እምነት ብቻ አያድንም።
እምነት ብቻ እንዴት አያድንም?
አሁን አልከኝ እኮ አምኛለሁ ብቻ ስላለ አይድንም መጠመቅ አለበት አልከኝ።
አሀ፣ ያመነ ሰው እኮ የጌታችን የኢየሱስ ክርስቶስ ትእዛዝ የመጠበቅ ግዴታ አለበት እኮ።
ነፃ ፍቃድ ስላለው በነፃ ፍቃዱ እኔ ማመን ነው ማመኔ በቂ ነው፣ መጠመቅ አልፈልግም ቢል ይድናል።
አመፀኛ ነው ሲጀመርም አልዳንም።
ስለዚህ ማመኑ ብቻ አያድነውም ማለት ነው።
አይ ወደ እሱ ጋር አልደረስኩም። ሲጀመርም አላመንም እያልኩ እኮ ነው ደግሞ።
አሀ፣ የተናገር ወንጌል ሰበከው አምኛለሁ አለ። ግን ጥምቀትን ፈጽም ስትለው እኔ ውሃ መንቦራጨቅ አልወድም፣ ከውሃ ጋር የተገናኘ ድነት የለኝም አልፈጽምም ቢልህ ይድናል።
አይ አላመነም እያልኩ እኮ ነው ሲጀመር እምነቱ።
በጣም ጥሩ። ስለዚህ እምነቱ ራሱ ሙሉ የሚሆነው ሲጠመቅ ነው።
ያው አንድ በህይወት እስካለ ድረስ ምንም absent case እስካልሆነ ድረስ።
እኔ በህይወት እስካለ ድረስ ኧረ እባክህ እኔ እሱን እኮ አይደለም። ይኸውልህ ልዩ ልዩ case ኦችን ልታነሳ በ case አይደለም እኔ እያወራ ያለሁት ትምህርት ነው እየጠየቅኩ ያለሁት እኔ ትምህርት መመሪያ የሆነ ትምህርት።
አሁን ለምሳሌ ኮማ ውስጥ ያለ ሰው፣ ጦር ሜዳ ውስጥ ያለ ሰው፣ ኮማ ውስጥ ያለ ሰው፣ ጦር ሜዳ ያለ ሰው።
ስለዚህ ትምህርት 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 ወንድሜ ትምህርት።
በትምህርት እያወራሁ እኮ ነው።
ትምህርት ይኸውልህ እነዚህ ነገሮች በ exceptional ነገር ትምህርት አይሰራም። ምክንያቱም ልዩ ልዩ exceptional ነገሮች ይሰራል። ለምሳሌ አሁን በ autistic የሆኑ ወንድሞች እህቶች በደንብ understand አድርገው analyze አድርገው አምኛለሁ ማለት ይዳግታቸዋል አይደል? ይከብዳቸዋል አይደል? አይደል?
አሀ፣ ይቅርታ።
ይድናሉ ወይ ብልህ ምንድን ነው የምትለኝ? ይሄ exceptional case ነው ብለህ ነው የምታልፈው አይደል?
Yes.
በቃ በ exception ይሄ ትምህርት አሰራም እዚህ ላይ ማለት ነው። አሁን ይሄ ትምህርት ነው የጠየቅኩ። እንደ ትምህርት አንድ ሰው በማመኑ ብቻ አልጠመቅም ቢል አመፀኛ ነው፣ እምነቱ ራሱ አያድነውም አልከኝ አይደል?
አልጠመቅም ካለ አመፀኛ ነው፣ እምነቱ አያድነውም። አዎ።
በጣም ጥሩ። ስለዚህ በእምነት ብቻ አይዳንም። አንድ ሰው እምነቱን በመጠመቅ ሲመሰክረው እኩል ሲያደርገው ይድናል አይደል?
ሲጀመርም አላመነም ያ ሰውዬ እያልኩ እኮ ነው። እኔ ደግሞ
ገባኝ። ተግባባን እኮ። አላመነም ያልክበት ምክንያት አመፀኛ ስለሆነ፣ አልጠመቅም ብሎ አመፀኛ ስለሆነ አይደል?
አመፀኛ ስለሆነ የጌታ ስላልተቀበለ።
በጣም ጥሩ። ስለዚህ እምነት ብቻ የሚለው ትምህርት ፈረሰ ማለት ነው። ለምን አንድ ሰው አምኛለሁ ብቻ በማለት አይድንም። ይልቁንም እምነቱን በመጠመቅ ፈጽሞ ይድናል።
አምኛለሁ ብቻ ስላለ የጌታችን ትእዛዝ ካልጠበቀ እንዴት ይድናል? ሲጀመር እሱ እኮ elementary question ነው።
ጎሽ ቆሽ ቃዶሽ ዛሬ በጣም በሰላም አወራን። እናንተ አመሰግናለሁ በጣም። እሺ፣ አንዴ በቃ mute አድርግልኝ ወንድም አለ። እሺ፣ አመሰግናለሁ። ያብስራ ወደ አንቺ ልመለስ።
እሺ።
እሺ፣ አንድ ሰው አምኖ አልጠመቅም ካለ ይድናል?
እሺ ጠየከኝ። አንድ ነገር ላውራ።
አምኖ አልጠመቅም ካለ ይድናል?
አንድ ሰው አመነ አይደል? አንድ ሰው አመነ፣ እንደ ግል አዳኝ አድርጎ እጁን አንስቶ ጌታ ኢየሱስን እንደ ግል አዳኝ አድርጎ ከተቀበለ በኋላ ትምህርት አለ መሀል ላይ።
እኔ ጥያቄ አንድ ሰው ትምህርት የጠየኩሽ የአብስራ የአብስራ የአብስራ
ከዛን ኢላ ምናልባት ሳይጠመቅ ይሄ ሰው በሆነ ነገር ሊሞት ይችላል። ስለዚህ ይሄ ሰው አላመነም ብለን ልንል አንችልም።
የአብስራ እኔ ትምህርት ነው የጠየኩሽ።
አቤት እየሰማሁ
Please፣ ትምህርት ነው የጠየኩሽ። ትምህርት በቃ ዛሬ አይደለም ሞት ትዝ የሚለን።
እየሰማሁ
ይሄ ነገር ሲነሳ እኔ ሰዎች ለሞት ትዝ እንደሚላቸው አላውቅም። ሁሉ ለመኖር የሚጓጓ ብኖር ይሄን አደርጋለሁ፣ እግዚአብሔር ቢፈቅድ ብንኖር እንደዚህና እንደዛ እናደርጋለን እያለን የምንጸልይ ተስፋ የምናደርግለን። ሁሌም የጥምቀት ትምህርት ሲነሳ ሞት ለምን ትዝ እንደሚላችሁ አላውቅም። እኔ አሁን ትምህርት ነው የጠየኩሽ። ትምህርት ስለጠየኩሽ እንደ ትምህርት አንድ ሰው አምኖ አልጠመቅም ቢል እንደ ትምህርት ይድናል ወይስ አይድንም? ይሄን ያልኩት እኔ።
ያመነ የተጠመቀ ነው አይደል የሚለው። ስለዚህ ይሄ ሰውዬ ካመነ፣ አንደኛ አመነ፣ ካመነ በኋላ አልጠመቅም የሚልበት ጉዳይ የለም።
ነፃ ፍቃድ ስላለው ሊል ይችላል።
ካለ ከእንደገና back አድርጓል ማለት ነው።
ጎበዝ። ስለዚህ እምነቱ በጥምቀት ስላልተፈጸመች አይድንም ማለት ነው።
ይድናል፣ ይድናል። ምናል አሁን ይሄ ሰውዬ በራሱ ፍቃድ ነው አልጠመቅም አይ ብሎ ያለው፣ ግን በዛ መሀል ሳይጠመቅ አንድ ሰው ሊሞት ይችላል አይደል?
እኔ ስለ እባክሽ ትምህርት ነው የማወራው።
ወይ ደግሞ የሆነ ነገር ሊያጋጥመው ይችላል። ያኔ አልዳንም ብለን ልንል አንችልም።
የአብስራ የአብስራ፣ እኔ ትምህርት ነው የማወራው። ትምህርት ታውቂያለሽ ምን እንደሆነ? ትምህርት ማለት
ትምህርት እኮ ነው። ይሄም እኮ ትምህርታዊ እኮ ነው አባቴ፣
አይደለም። Exceptional okay፣ ትምህርት ነው። እሺ፣ ለምሳሌ ልጠይቅሽ እንደዛ ከሆነ ጥሩ ልጠይቅሽ እንደዛ ከሆነ አንዴ ስሚኝ፣ አንዴ ስሚኝ፣ ትምህርት ነው ስላልሽኝ okay።
ትምህርታዊ ነው። ምናል አሁን አንድ ሰው ትምህርት
በመስማት ማዳመጥ የማይችል ሰው ምን ተረድቶ ነው አምናለሁ የሚለው?
እንዴት ማለት አልገባኝም።
ለምሳሌ አመነ ይጠመቅ ያላመነ ይፈረድበታል ነው አይደል? አንድ ሰው ተምሮ አምኛለሁ ሲል ነው አይደል የሚድነው በአንቺ ትምህርት?
አዎ።
በተለያየ የጤና ችግር ምክንያት መስማት ማዳመጥ ራሳቸውን መቆጣጠር ወይም brain ኣቸውን በደንብ function ማድረግ የማይችሉ ወንድሞች እህቶች አሉ። ይድናሉ ብልሽ ጥያቄ መልስሽ ምንድን ነው?
ካመኑ ይድናሉ።
አያምኑም። ምክንያቱም ማመንማ መረዳት ይፈልጋል። እየጠየኩሽ ያለሁት የአእምሮ እክል ያለባቸው okay፣ በደንብ መረዳት በደንብ መቀበል የማይችሉ አሉ በተለያየ በሽታ ምክንያት።
ጌታ ኢየሱስ እንደሚገባቸው ያው ይገባቸዋል። እኛ እንዴት ማስረዳት እንደማንችል ላንችል እንችላለን። ግን ጌታ እንዴት እንደሚገለጥላቸው እንዴት መረዳት እንደሚችሉ ያውቃሉ።
ትምህርት ነው የጠየኩሽ። ለዚህ ትምህርት አለሽ ወይ? ትምህርት አለ ለዚህ?
ለምኑ ነው ትምህርት ያለው? ለአእምሮ ህመምተኛ ነው ወይስ አልገባኝም።
እሺ።
ለአእምሮ ህመምተኛ ነው ወይስ ለምንድን ነው ትምህርት ያለው? ትምህርቱን ለሁሉም አንድ ተደርጎ ነው የምናስተምረው የምንማረው።
እሺ። ትምህርት መማር የማይችሉ አሉ። ለምሳሌ እኔ በምኖርበት አሜሪካ ሀገር autistic የሆኑ ልጆች አሉ። Autistic case ታውቂያለሽ?
አወኩኝ። አሁን እኮ case ኡ እኮ ወደዛ አይደለ። አሁን ወደ ሌላ ነገር እየሄድክ ነው።
አንዴ ስሚኝ ያብስራ፣ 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 ችግርሽ አንቺ በጣም negative ነገር ነው ውስጥሽ ያለው።
ጥያቄው ሌላ፣ ያመጣከው ሌላ።
እኔ በጣም በንጹህ ወንድም ነው የማወራሽ። ትምህርት ለዚህ አይነት ነገር ትምህርት
እኔም እንደዛ እያወራሁህ ነው። አይ አንዳንዴ ነገሮችን ለማጣመም ብዙ እየሞከርክ ስላለ ለዛ ነው።
እሺ already ልብሽ ስለተጣመመ ነው የተጣመመ መሰለሽ። ልብሽ እና ጆሮሽ ተጣሟል አንቺ እና እግዚአብሔር ይርዳሽ፣ እግዚአብሔር ቀና ያርግሽ፣ ይፈውስሽ። እሺ አሌክስ አለ? አሌክስ እሺ ወንድሜ ኤልሳ mute አድርግልን። እሺ please አንድ ነገር ልናገር። ልባችሁ ተጣሞ ጆሮአችሁ ተጣሞ ውስጣችሁ already ሌላ ነገር ተጣሞባችሁ የመጣ ሰዎች አትግቡ። ጋራዥ ግቡና መጀመሪያ ጠማማውን አቅኑ። በጣም መጥፎ ነው እንደዚህ አይነት ነገር። እኔ በልባችሁ የሞላው ነው ሰው በአፉ የሚወጣው። ሰው ትምህርት ነው እኔ የማወራ ያለሁት። እሺ አሌክስ ወንድሜ አንድ ሰው አምኛለሁ ነፃ ፍቃድ ግን ስላለው አልጠመቅም ቢል ይህ እምነት የዘላለም ሕይወት ያሰጠዋል?
ይኸውልህ ሰው በሆነ አጋጣሚ ሳይጠመቅ ይድናል ወይ የሚል ከሆነ ጥያቄን በደንብ አብራራልኝ።
ትምህርት ነው የጠየቅኩ እኔ። በአጋጣሚ ትምህርት አይሰጥም ወንድም አለም። ትምህርት ነው የጠየቅኩ። እንደ ትምህርት
እስኪ ጥያቄ
ትምህርት ቆይ፣ ትምህርት ታውቃለህ? ትምህርት ታውቃለህ? ትምህርት ማለት ነው። ለምሳሌ ክርስቶስ አምላካችን በአብ በወልድ በመንፈስ ቅዱስም አጥምቁ ሲል ትምህርት ነው አይደል? ትእዛዝ ነው።
አዎ።
በዛ መሀል በተለያየ circumstance ሊጠመቁ ላይጠመቁ የሚችሉ ሰዎች ይኖራሉ አይደል?
አዎ።
Okay፣ እሱም እንዳለ ሆኖ አምላክ ነውና ግን ትምህርት ሰጠ። ምክንያቱም ሁሉንም እኩል የሚያደርገው ምንድን ነው? ትምህርት ነው አይደል?
አዎ።
በተለያዩ exceptional case ኦች ትምህርት ስለማትሰራ፣ ልዩ ልዩ አይነት exceptional ነገሮች ስለሚኖሩ በህይወት ላይ፣ ወጥ የሆነ ነገር ግን ትምህርት ነው አይደል? ቤተክርስቲያንን የሚያስተዳድራት፣ ቤተክርስቲያንን የክርስቶስ አካል የሆነችን ቤተክርስቲያን ከሌላው የሚለያት በምንድን ነው? ትምህርት ነው አይደል? ለትምህርት ተጠንቀቅ አይደል የሚለው?
እሺ።
በቃ ትምህርት ነው የጠየቅኩህ። አሁን እንደ ትምህርት አንድ ሰው አምኛለሁ ብሎ ባይጠመቅ ይሄ እምነቱ ያድነዋል ወይስ አያድነውም?
ሲጀመር እኮ ቅድም መልሶታል እኮ አንድ ወንድማችን በፊት ከልጅቷ በፊት ስታናገር የነበረው፣ ሲጀመር ይሄ አመፀኛ ነው፣ ክርስቶስን አላወቀም። አንድ ሰው በክርስቶስ ሲያምን የክርስቶስን ትህትና ይላበሳል። ትህትና የሚላበስ ደግሞ የክርስቶስን ፈለግ ይከተላል። ክርስቶስ ተጠመቅ ካለ ይጠመቃል። ያመነ ሰው ይጠመቃል።
ስለዚህ እንደዚህ የሚል ሰው አምኛለሁ ብቻ በማለቱ እምነቱ አያድነውም።
ሲጀመር አላመነም። ሲጀመር አላመነ። ያመነ እኮ በክርስቶስ ያመነ ሰው ይጠመቃል።
ገባኝ። ጥሩ። ስለዚህ ይሄ ሰው አላመነም ያልክበት ምክንያት ጥምቀትን አልፈጽምም ማለቱ እምነቱን ራሱ ጎዶሎ አድርጎበታል።
ሲጀመር አመፀኛ ነው። አመፀኛ ነው።
አመፀኛ፣ ጎበዝ፣ በጣም ጥሩ።
አዎ።
በጣም ጥሩ። ስለዚህ አመፀኛ እምነትም አለ። ምን የማያደርግ? የጌታን ትእዛዝ የማይሰማ፣ ጌታ አድርግ ያለውን የማይፈጽም፣ ይሄ አመፀኛ እምነት ይባላል።
ማይፈጽም።
አያድንም፣ የማያድን እምነት፣ የሞተ እምነት የሚባለው አይደል?
አዎ፣ አመፀኛ ነው። አመፀኛ የክርስቶስን ትእዛዝ የማይቀበል አመፀኛ ነው። ሲጀመር አላመነም።
በጣም ጥሩ።
ያላመነ ሰው ደግሞ አይድንም።
በጣም አሪፍ። በጣም ጥሩ።
ያላመነ ሰው ደግሞ አይጠመቅም።
በጣም ጥሩ። እሺ፣ በጣም ተስማማን፣ በጣም ተስማማን። ስለዚህ አመፀኛ እምነት አያድንም። ይልቁንም መታዘዝ ያለው እምነት፣ ክርስቶስ አድርጎ ያለውን የሚያደርግ እምነት ያድናል፣ የዘላለም ሕይወትን ያሰጣል አይደል?
አዎ።
በጣም አሪፍ፣ በጣም ጥሩ። ዛሬ በጣም ጥሩ ቀን ነው ለእኔ። እሺ እንቀጥል። አሁን እንግዲህ ይሄን ምዕራፍ ከጨረስን ቀጥሎ እኔ እናንተ አሁን የምናወራው ምንድን ነው? የጥምቀት ዓላማው ምንድን ነው? ለምሳሌ አንተ እንደ ቤተ እምነትህ ጥምቀት ዓላማው ምንድን ነው? አንድ ሰው ለምን ነው የሚጠመቀው?
የምጠመቀው ቅድም ብያለሁ፣ ለመዳን አይደለም። የዳነ ሰው የክርስቶስን ሞትና ትንሣኤውን ለመተባበር፣ ህብረቱን ለመግለጽ የሚያደርግ የሚፈጽም የኢየሱስ ትእዛዝ ነው እንጂ የሚድነው በክርስቶስ ባመነበት ሰዓት ነው። ያመነ ሰዓት ያመነ ሰው ደግሞ እኮ እየመለስኩልህ እኮ ነው።
እኔ እባክህ አሌክስ ወንድሜ፣ የጠየቅኩህ ጥያቄ ይኸውልህ፣ የጥምቀት ጥቅም አሌክስ ጥያቄ please፣ በእናትህ አሌክስ ወንድሜ በባክህ በጣም ጥሩ discussion ማድረግ እፈልጋለሁ።
ያመነ ሰው ደግሞ ይጠመቃል።
አሁን እምነትን እያወራን መተናል። አሁን ጥምቀት ጋር ደረስን። ጥምቀት ጥቅሙ ምንድን ነው የጠየቅኩህ እኔ። የጥምቀት ጥቅሞችን ዘርዝርልኝ። አንድ ሰው በመጠመቁ ምን ምን ያገኛል? እሱ ብቻ ላይ focus አድርገህ ዘርዝርልኝ።
ምንም የሚዘረዘር ነገር የለም። የኢየሱስ ክርስቶስ ሞትና ትንሣኤን ለመተባበር ብቻ፣ ህብረቱን ለመግለጽ ብቻ የኢየሱስ ትእዛዝ ስለሆነ፣ አዎ።
ብቻ ነው።
ከዛ ውጭ የእምነት ለመዳን ምናምን አይደለም። መጽሐፍ ቅዱስ ስለማይል
ገና ነኝ፣ እሱ ጋር አልደረስኩም። ኧረ እባክህ አሌክስ፣ እኔ ጥቅሞቹን ብቻ ንገረኝ ያልኩህ።
መለስኩልህ መለስኩልህ መለስኩልህ።
ምንድን ነው ጥቅሙ?
የክርስቶስን ሞትና ትንሣኤን ለመተባበር፣ ለመካፈል።
በቃ አለቀ አይደል? ሌላ የለውም።
አለቀ አለቀ። መጽሐፍ ቅዱስ የሚለው እንደዛ ነው።
Okay፣ በጣም ጥሩ። እሺ፣ በዮሐንስ ወንጌል ምዕራፍ 3 ላይ ጌታ ከኒቆዲሞስ ጋር በነበረው ውይይት ወይም ንግግር ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ይላል አይደል?
ይሄ ውሃ እኮ እንትን እንዳልሆነ ብዙዎች ተናግረዋል። አልሰማኝም መሰለኝ።
እኔ ብዙዎችን ሳይሆን አንተን ትምህርት ነው የፈለግኩት። ውሃ የተባለው እዚህ ጋር ምንድን ነው?
እስኪ ሙሉውን አንብበው፣ ሙሉውን አንብበው። እስኪ
ሙሉን ስላይሆን ለወንድሜ አሁን አንተም ገብቶሃል፣ እኔም ማነበው ገብቶናል። ስለዚህ የሰዎችን ጊዜ እንቆጥብላቸው። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት አይገባም ይላል። እዚህ ጋር ውሃ የተባለው ምንድን ነው?
ውሃ የተባለው ኢየሱስ ክርስቶስ። በማብራሪያችሁ በእናንተ መጽሐፍ ቅዱስ ላይ በደንብ ስለ ወንጌል detail እውቀት ያላቸው ሰዎች እኮ ዳቁ ላይ እያብራሩ ነበር።
እኛን ተወን እባክህ አሌክስ፣ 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 ኧረ አሌክስ እባክህ ትምህርትን የእናንተ እምነት አትበለኝ፣ የአንተን እምነት ንገረኝ።
እሱን መከታተል ትችላለህ። አዎ። የእናንተ አቆ እ?
ያንተን እምነት ንገረኝ። ውሃ የተባለው
የእኛማ ኢየሱስ ክርስቶስ እንደሆነ ነው። ኢየሱስ እስኪ በግዕዝ ብትለው እንደው ግዕዝ የሚያውቁ ሰዎች ካሉ በቀላሉ ይረዱታል።
ሰው አሌክስ፣ ስለ ኦርቶዶክስ ትምህርት አልጠየቅኩም።
አቤት።
የጠየቅኩ ስለ አንተ ፕሮቴስታንት ትምህርት ነው። ሰው ከውሃና ከመንፈስ ካልተወለደ በቀር ሲል ወደ እግዚአብሔር መንግስት አይገባም ሲል ውሃ የተባለው ምንድን ነው ስል መልስ ምንድን ነው?
ኢየሱስ።
ማስረጃ ስጠኝ። ኢየሱስ ውሃ ተብሎ የተተረጎመበትን ማስረጃ ስጠኝ።
እስኪ ዳጉ ላይ ዳጉ የምትከፍት ከሆነ ከፍተህ አንብብ፣ ወይ የሚያውቅ ፕሮቴስታንት ካለ ያሳይላል። እኔ አሁን ስራ ቦታ ስለሆነ
ስለምን ህዳግ ነው የምታወራው? ስለ አዲሱ መደበኛ ትርጉም ህዳግ ነው የምታወራው?
ማብራሪያ፣ የመጽሐፍ ቅዱስ ማብራሪያ አለ አይደል?
Okay፣ የትኛው የአዲሱ መደበኛ ትርጉም?
እያንዳንዱን የሚያብራራ የመጽሐፍ ቅዱስን ሁሉን የሚያብራራ አለ።
የትኛው ነው የምታወራኝ አሌክስ?
አሁን ይኸውልህ ስለ ዮሐንስ፣ የዮሐንስ ዳጉ ላይ ከስር የሚቀመጥ አለ። አሁን እማ ውሃ ማለት በግዕዝ
የየትኛው ህዳግ እያልኩ ነው ያልኩ ያለሁት አሌክስ? አዲሱ መደበኛ ትርጉም ነው የምታወራኝ? አዲሱ መደበኛ ትርጉም ካወራኸኝ ኢየሱስ አይለውም።
ስለ ዮሐንስ የዮሐንስ ወንጌል የዮሐንስ ወንጌል እኮ ነው።
እኮ ህዳግ የምትለኝ የትኛው መጽሐፍ ቅዱስ ነው አሌክስ?
የዮሐንስን ተመልከት። አሁን ያነበብክበትን ቦታ የእሱን የራሱን ብቻ፣ ሌላውን አት
ወይ አሌክስ፣ አሌክስ የምልህ ገብቶሃል? ገብቶሃል ያልኩ?
ማገስኮ ገብቶኛል እኮ መለስኩልህ። አሁን አንተ እንደምትተረጎመው እንዳይደለ መጽሐፍ ቅዱስ ላይ የእናንተ የራሳችሁ መጽሐፍ አንበብ እኮ ነው የምልህ።
ምን ይባላል መጽሐፉ?
ማብራሪያውን አንበብ እኮ ነው የምልህ።
የኛ መጽሐፍ ንገረኝ፣ ምን ይባላል?
የመጽሐፍ ቅዱስ የዚህ የዮሐንስ ወንጌል የዳጎን አንብብ ማለት ማብራሪያውን አንብብ፣ ማብራሪያውን አንብብ።
ህዳግ የለንም እኛ። ህዳግ ያለው የእናንተ።
በግዕዝና
ኧረ እባክህ አሌክስ አዳምጥ please። አዲሱ መደበኛ ትርጉም ያንተው መጽሐፍ ላይ ኢየሱስ ብሎ አይፈታውም። ውሃን ጥምቀት ነው የሚፈታው።
አይ አይልም አይልም አይልም።
አይልም?
ጥምቀት ውሃ ጥምቀት አይልም።
ላሳየህ? ላሳየህ ወንድሜ ላሳየህ። ጥሩ እሺ። ቤትሻ የከፈትሽ ነው እንደ አዲሱ መደበኛ ትርጉምን? ቆይ mute አድርግ አሌክስ፣ እየበላ ከሆነ ምናምን mute አድርግ። አንዳንድ ድምፅ እያወጣክ ነው። እሺ።
መጽሐፍ ቅዱስ
ነው አዲሱ መደበኛ ትርጉም እያወጣሽ ነው።
አድርጓለሁ ግን መጽሐፍ ቅዱስ ነው ያወጣሁት።
በቃ እኔ ያወጣለታለሁ፣ ችግር የለም። ዲያቆን አሉ፣ እስከዛ ድምፅ ያሰሙ። እኔ ስመጣ ቤቱን ትተው የሚሄዱት ነገር አላቸው። ምን አይነት ነገር ነው ባካችሁ? እሺ አዲሱ መደበኛ ትርጉም አንብበው ታውቃለህ አሌክሶ ወንድም አለም?
አዎ አነባለሁ።
Okay፣ እጅ ላይ ያለ መጽሐፉ?
አይ የለም የለም።
Okay እሺ፣ አንዴ ቆይ ላውጣልህ ነው። እሺ ወንድሜ ጊዜ ስጠኝ። Okay እሺ፣ አገኘሁት አገኘሁት። እንዴ download ላርገው PDF። እሺ ትልቁ ላይ ልሁንና ላዙር ካሜራዬን ከፈትኩ። እሺ ዲያቆን ፈለገ ድምፅ ያሰሙ። እሺ ትልቁ ላይ አንድ ያርጉኝ በደንብ እንዲታየው።
እሺ።
እሺ ይሄ አዲስ መደበኛ ትርጉም ነው። ይታያል ወንድሜ አሌክስ? እሺ ታይቷል ብዬ አስባለሁ። ዝምታን እንደታየ አድርጌ ልውሰደውና የዮሐንስ ወንጌል ምዕራፍ 3 ከቁጥር 5 ያለውን እንዲህ ብሎ ይተረጉመዋል። ህዳጉ ሚሏን መሰለ ያው ከውሃና ከመንፈስ ይላል። ያው እዚህ ጋር ከውሃና ከመንፈስ ካልተወለደ የተለያየ ትርጉም ሊሰጠው የሚችል አባባል ነው። ከመንፈስ መወለድ ያው መንፈስ ቅዱስ እንደማለት ነው ይላል። ቲቶ 3:5 ጋር ነጻጽሩ። በዚህ ላይ ውሃ መንጻትን ያመለክታል። ውሃ የዮሐንስን ጥምቀት፣ ውሃ የኢየሱስና የደቀ መዛሙርቱን ጥምቀት ያመለክታል ይላል። አየው።
አይደለም አይደለም አይደለም። ይሄ የተበረዘ ነው።
ምን
ይሄ እንደ 2000 እትም ያሁን እንትን
አዲስ መደበኛ ትርጉም እኮ ይሄ እኮ አነበዋለሁ እቀበለዋለሁ።
አይደለም። በግዕዝ የሚለውን እስኪ እማ ምናምን ብሎ የሚያብራራው ማለት ነው።
አሌክስ
ወንድሜ፣ ይሄ እኮ የእናንተ መጽሐፍ ነው። ግዕዝ አያውቅም የእናንተ መጽሐፍ። ይሄ እኮ አዲሱ መደበኛ ትርጉም ማለት ቆይ ስማ አሌክስ፣ አሌክስ፣ ይሄ የፕሮቴስታንት መጽሐፍ ነው።
እኮ በግዕዝ No የኦርቶዶክስን እኮ ነው የምልህ አባ። የእናንተ
ግዕዝ የሚባል ነገር አታውቁም። ግዕዝ አይገባም እዚህ ውስጥ ነው የአንተ።
ግዕዝ ስለማናቅ ግዕዝ እኮ ቋንቋ ነው። በነገራችን ላይ የሃይማኖታዊ አይደለም። እሱ ቋንቋ ተውና
ኧረ አሌክስ አዳምጥ እባክህ። አሌክስ እንዴ!
እስኪ የኦርቶዶክስን ክፈትልኝ። የኦርቶዶክስን።
እከፍትልሃለሁ። መጀመሪያ ይሄ አንተ መጽሐፍ ትቀበለዋለህ አትቀበለውም?
ይሄ አይደለም እ
ይሄ አንተ መጽሐፍ ነው። አዲሱ መደበኛ ትርጉም ትቀበለዋለህ አትቀበለውም?
እንዴ ማንም አሁን እያጣመማችሁ አይደለም። መጽሐፍ እኮ ምንጩ ካልታወቀ እኮ አንቀበልም። ዝም ብሎ መጽሐፍ ነው ስለተባለ ብቻ አንቀበልም።
ይሄ አዲሱ መደበኛ ትርጉም የኦርቶዶክስ ነው።
በነገራችን ላይ ኦርቶዶክስ አዲሱን መደበኛ አዲሱን ትርጉም አትቀበልም። እኛ
ምክንያቱም ኦርቶዶክስ አልጻፈችውም፣ እናንተ አልጻፋችሁት። እኛ ካቶሊክ የመጽሐፍ ቅዱስ ማህበር አያውቀውም ባጭሩ።
በቃ አይ፣ እናንተ ማለት የመጽሐፍ ቅዱስ ማህበር ካላወቀ እኔም አላውቀውም፣ አልቀበልም፣
ቅድም እኮ እቀበለዋለሁ ያልከው መጽሐፍ ነው።
አልቀበልም። ምንጩን ስለማላቅ አልቀበልም።
ቅድም እቀበለዋለሁ እኮ ብለህ ነበረ።
መጽሐፍ ቅዱሱን አዲስ ኪዳንን እቀበላለሁ፣ ግን ማንም የፈለሰፈውን አልቀበልም።
ቅድም አዲሱ መደበኛ ትርጉምን እቀበለዋለሁ ብለኸኝ ነበር።
ይሄን አይደለም፣ ይሄንን አይደለም፣ ይሄንን አይደለም።
የትኛውን ነው?
ያሬዶ፣ በዚህ አጋጣሚ አዲሱ መደበኛ ትርጉም በነገራችን ላይ የፕሮቴስታንት scholar የተባሉ በአጠቃላይ ናቸው የህዳግ ማብራሪያውን ያስቀመጡት እና ጀለስ ዝም ብሎ አልቀበልም የማለት መብት የለውም ለማለት ፈልጌ ነው።
ወይ
በባቢሊካ ኢንተርናሽናል የታተመ ነው። በእርግጥ መጽሐፍ ቅዱስ ማህበር እውቅና ውጭ የታተመ ነው። ፕሮቴስታንቶች ሁልጊዜ ይሄ የተለመደ ስራ ነው እንደምናውቀው እና እዚህ ላይ ያለውን የህዳጉ ማብራሪያ ግን የፕሮቴስታንት scholar ኦች ናቸው ያስቀመጡት። ይሄ ሰው no አልቀበልም እያለ ያለው በነገራችን ላይ የራሱን መምህራኖች ነው ለማለት ፈልጌ ነው። ያሬዶ ቀጥሎ፣ ይቅርታ።
አይ መልካም፣ መጽሐፉን በደንብ አላየኸውም። ዝም ብለህ ነው እንጂ ያስከው አሌክሶ፣ መጽሐፉን ያንተኑ አዲሱ መደበኛ ትርጉም ምን እያለ እንደሆነ ጭራሽ እናንተ ጽፋችሁት አልክ። ይሄ በጣም አስቸጋሪ ነው፣ ውሸትም ይሆንብሃል። ምክንያቱም እኔ መጻፍ አልችልም። ይሄንን እንደዚህ ነውር ነው አይባልም። ይሄ ያንተው መጽሐፍ ነው።
የመጽሐፍ ቅዱስ ማህበር ያላወቀውን እኮ እኔ አልቀበልም አልኩ እኮ። ማንም የራሱን ፍልስፍና እ?
ቅድም እቀበላለሁ ብለህ ነበር እኮ አሌክስ። ቅድም አዲሱ መደበኛ ትርጉም ትቀበላለህ ስል እቀበላለሁ ብለህ ነበር።
ይሄ ምንጩ ማን ነው የጻፈው? በስንት ዓመተ ምህረት ነው? ማን ነው ያረመው? እኮ ዝም ብሎ ስለተጻፈ ብቻ እኮ አንቀበልም እኮ።
በቃ እንመለስ፣ ተው በቃ እንመለስ እንመለስ።
ማንም መጻፍ ይችላል እኮ በዚህ።
አሌክስ፣ ለማንኛውም የአንተው ፕሮቴስታንት ሊቃውንቶች ናቸው የጻፉት። የአንተው አባቶች እነ ዶክተር ተስፋዬ ሮቤሌ ሳይቀር ነው የተሳተፉበት። ስለዚህ በደንብ አድርገህ እወቅ መጽሐፍህን፣ ተረዳ መጽሐፍህን። የእኛን ትርጓሜ ያልከውን ላሳይህ። ለማንኛውም የኦርቶዶክስ ትርጓሜ ደግሞ ላሳይህ። እሺ።
አዎ፣ በግዕዝና በአማርኛ ያለውን።
ችግር የለውም።
እሺ።
ስለዚህ አንተ የኦርቶዶክስን ትርጓሜ ነው የምትቀበለው ማለት ነው አይደል?
የሚመቸኝ ከሆነ፣ ከቃሉ ጋር የማይጻረር ከሆነ በደንብ።
ትምህርት የለህም እንዴ አሌክስ? ትምህርት የለህም አንተ? የምትቀበለው ትምህርት የለህም?
አትዬ እኔ በመጽሐፍ ቅዱስ እኮ ነው የሚሄደው ያሬዶ።
ይሄን ሳሳይህ እቀበለዋለሁ ያልከውን ካልከው አልቀበለውም አልከው። አሁን ደግሞ የኦርቶዶክስ ላሳይህ ስል ደግሞ የሚመቸኝን የማይመቸኝን ትላለህ።
No No ማንም
ትምህርት ምንድን ነው አንተ ታዲያ?
የእኔ ትምህርት መጽሐፍ ቅዱስ።
የእምነት መግለጫ አለህ? የት ነው? ሙሉ ወንጌል ቃለ ሕይወት አንተ?
ሙሉ ወንጌል ነኝ።
የሙሉ ወንጌል የእምነት መግለጫ ስለ ጥምቀት ምንድን ነው የሚለው? አሃ፣ ዮሐንስ ወንጌል ምዕራፍ 3ን ሙሉ ወንጌል እንዴት ብላ ነው የፈታችው?
ቅድም አልኩ እኮ፣ አሁን አንተ እንዳልከው ሰው ከመንፈስና ከውሃ ካልተወለደ የሚለው ውሃ የሚለው
ሙሉ ወንጌል ዮሐንስ ወንጌል ምዕራፍ 3ን ውሃ የሚለው ምን ብላ ነው የፈታችው ወንድሜ?
አሁን እንዳልኩ በነገራችን ላይ ሙሉ ወንጌል ለብቻው መጽሐፍ ቅዱስ የላትም።
ኧረ እኔ ኧረ ጉድ! እኔ እሱን አልጠየኩም።
ለብቻው መጽሐፍ ቅዱስ የላትም ያሬዶ።
የጠየኩ እኔ የሙሉ ወንጌል ዮሐንስ ወንጌል ምዕራፍ 3ን ውሃ የሚለው ምን ብላ ነው የምታስተምረው?
ነገርኩ እኮ፣ ከዳጉ ላይ ያለውን አሁን ውሃ ብሎ ያለው ኢየሱስ ክርስቶስን ለማለት ነው አልኩ አይደለም?
እንደዛ ብላ ነው ሙሉ ወንጌል የምታስተምረው?
አዎ፣ ውሃ የውሃ አሁን እንደ ዝም ብሎ ውሃ የጥምቀት ውሃ ነው ብሎ
ማስረጃ ስጠኝ። ከሙሉ ወንጌል ትምህርት ዮሐንስ ወንጌል ምዕራፍ 3ን ውሃ የተባለው ኢየሱስ ነው ያለችበትን ማስረጃ ስጠኝ። ስተረጉመው
እኮ እሱን አሁን እጄ ላይ ስለሌለ እሱን እኮ ነው ክፈት ምልህ።
ንገረኝ። እሺ ሙሉ ወንጌል ልክፈተው፣ ንገረኝ።
ሙሉ ወንጌል ለብቻው የለውም፣ የላትም። መጽሐፍ ቅዱስ ለብቻው መጽሐፍ ቅዱስ የላትም ሙሉ ወንጌል።
ኧረ በስመ አብ። በቃ mute አድርግሽ አሌክሶ። ምንም እየተግባባን አይደለም። ምንም በጣም ከባድ ነው ግን ኧረ በስመ አብ። ተናገር እውነቱን አለ። እኔ ግን እንዴት ነው አማርኛ ሰው እንዴት እያወራ ይግባባል?
አሎ አሎ አሎ።
በጣም በጣም ከባድ ነው። እሺ ወንድሜ የጥምቀት ጥቅሙ ምንድን ነው?
ጥምቀት
ጥምቀት ጥቅሙ ምንድን ነው?
የጥምቀት ትርጉም ነው ያልከኝ?
አንተ ደግሞ ጫጫታ ውስጥ ነው ያለው። አይ፣
አዎ፣ ስራ ላይ ስለሆንኩ ስራ ቦታ ስለሆንኩ
በቃ ስራህን ስራ፣ ችግር የለውም። እሺ እሺ፣ በቃ ስራህን ስራ። እሺ፣ ሌላ ፕሮቴስታንት ካለ ዲያቆን ያስገቡ። እኔ ምንም ከአሌክስ ጋር ከባድ ነው፣ ልንግባባ አልቻልንም። በጣም በጣም ከባድ ነው። እሺ ዳኒ ሰላም እያለሁ። ቴዲ አለ? ቴዲ።
ሬዲዮ እንዴት ነህ?
እግዚአብሔር ይመስገን። ዳኒ እንዴት ነህ?
አይሰማም? አለን አለን፣ እግዚአብሔር ይመስገን።
እሺ ኔትወርካችሁ ይሆን እንግዲህ አላውቅም። ሰላም ነው?
አለው። የኔ አይሰማም? ያንተ ይሰማኛል።
እሺ late እየሆነ አይደለም የሚደርስ አይደለ? ይሰማል።
አይ እኔ ይሰማኛል በደንብ። አዎ።
በጣም ጥሩ። ስለ salvation ስለ ዘላለም ሕይወት እያወራን ነው። ከቤተ እምነትን ንገራቸው። እኔ አውቃለሁ፣ ግን ቤተ እምነትን ንገራቸው።
እኔ ወንጌል ሙሉ ወንጌል ነው ህብረት የማደርገው፣ ወንጌል አማኝ ነኝ።
ሙሉ ወንጌል ነህ። በጣም ጥሩ። እሺ አንድ ሰው የዘላለም ሕይወትን እንዲያገኝ ምን ላድርግ ቢልህ የዘላለም ሕይወትን እንዲህ እንዲህ ስታደርግ ነው የምታገኘው የምትለው በምንድን? እንደ ሙሉ ወንጌል መልስልኝ። ሙሉ ወንጌል ጋር መጥቼ ለምሳሌ የዘላለም ሕይወትን እንዳገኝ ምን ላድርግ ብል ሙሉ ወንጌል ምን አድርግ ነው የምትለኝ?
የሐዋርያት ሥራ ምዕራፍ 16 ላይ እንዳለው እመን ነው። ሌላ ምንም እንትን የለውም።
በቃ በእመን በቃ
በጌታ በኢየሱስ ክርስቶስ እመን፣
እንደዛ ነው የምትለኝ? አምኛለሁ ካልኩ
በጌታ በኢየሱስ ክርስቶስ እመን ትድናለህ። እ
ለምሳሌ በቃ አምኛለሁ ካልኩ ዳንኩኝ። አሁን የዘላለም ሕይወት አገኘው።
በቃ አይ ታምናለህ፣ ታምናለህ። ልክ በልብህ አምነህ በአፍህ ትመሰክራለህ። የጌታን ስም ትጠራለህ፣ ትጠመቃለህ፣ ህብረት ታደርጋለህ ከቅዱሳን ጋር።
አዎ። ስለዚህ ማመን ብቻ አይደለም ማለት ነው። ይሄ ሁሉ ነገር አለው።
ቢያንስ at least አሁን አምነህ በልብህ አምነህ በአፍህ መመስከር አለብህ።
የጠየቅኩ ዳንዬ፣ የዘላለም ሕይወትን እንዲያገኝ አንድ ሰው ምን ማድረግ አለበት? ይሄን ማድረግ አለበት በለኝ። በቃ ቢያንስ ምናምን ቢበዛ ሳይሆን የዘላለም ሕይወት እንዲያገኝ አንድ ሰው የሙሉ ወንጌል ትምህርቷ ምንድን ነው? ይሄን ማድረግ አለበት በለው። በደንብ ግልጽ አድርገው please።
የዘላለምን ሕይወትን ለማግኘት ማመን ነው ያለበት ሰው፣ ሌላ ምንም እንትን የለውም።
ማመን ብቻ የዘላለም ሕይወት ያሰጠዋል?
አዎ።
በጣም ጥሩ። እሺ፣ ስለዚህ በማመኑ ብቻ ሳይጠመቅ አንድ ሰው የዘላለም ሕይወት ያገኛል።
ፊት ያገኛል ሰው የዘላለም ሕይወት።
Okay። ስለዚህ ድኖ ነው የሚጠመቀው ማለት ነው።
ድኖ ነው የሚጠመቀው። አዎ።
ድኖ ነው የሚጠመቀው። ስለዚህ የዘላለም ሕይወት አግኝቶ ነው የሚጠመቀው እንጂ የዘላለም ሕይወት ለማግኘት
የዘላለምን ሕይወት አግኝቶ ነው። አዎ።
Okay።
አንዳንዴ ግን ያው እምነትና ጥምቀት አንድ ሊመጣ ይችላል። አሁን ልክ የሐዋርያት ስራ
ትምህርት ነው የጠየቅኩ ዳኒ፣ የአንዳንዴ ትምህርት ዳኒ please፣ ትምህርት ነው የጠየቅኩ እኔ አሁን ትምህርት ስለሆነ አንዳንዴ ምናምን ሳይሆን ትምህርት ነው።
ትምህርትማ
እኔ እንደ አቋም ትምህርት ነው የፈለግኩት። እኔ ትምህርቱ ምንድን ነው አልከኝ?
እሺ።
አንድ ሰው መጥቶ
10 ትምህርቱ ምንድን ነው? አንድ ሰው በጌታ በኢየሱስ ክርስቶስ ስም በፍጹም ልቡ ማመን ነው በቃ ያለበት የዘላለም ሕይወት ለማግኘት ይሄው ነው ትምህርቱ።
በቃ
ይቀጥል፣ ይሄው ነው በቃ ትምህርቱ። አዎ።
በቃ የዘላለም ሕይወት የሚገኘው አንድ ሰው የዘላለም ሕይወት በቃ ልክ አምኛለሁ ብሎ አምኛለሁ ሲል ሲናገር ወዲያውኑ እዛ የዘላለም ሕይወት አግኝቷል።
የዘላለም ሕይወት የሚያገኘው በፍጹም ልቡ በጌታ በኢየሱስ ክርስቶስ ስም ካመነ ነው። በቃ።
ገባኝ እኮ። ስለዚህ በቃ በእምነቱ ብቻ ልክ ለምሳሌ ዛሬ አመንኩኝ አልኩኝ፣ ስለዚህ የዘላለም ሕይወት አግኝቻለሁ።
አዎ፣ ይኸውልህ እንትን ይሄ ያዕቆብ 2 ላይ እንዳለው አይነት እንዳይሆን fake እምነት አለ። አሁንም ዝም ብሎ አመንኩ የሚል አይነት ሳይሆን በቃ በትክክል ማመን አለበት በጌታ በኢየሱስ ክርስቶስ ስም።
ችግር የለውም።
መገለጫዎች አሉት። ማመን አለማመኑን መገለጫዎች አሉት።
Okay፣ አመንኩ፣ ለምሳሌ ከልቤ አመንኩ፣ በቃ ልክ አመንኩ ባልኩበት ሰዓት የዘላለም ሕይወት አግኝቻለሁ ነው የሙሉ ወንጌል ትምህርት።
አዎ፣ ሰው ባመነበት በእውነተኛ ማለት ተረድቶ በትክክል ወንጌልን ገብቶት የወንጌልን እውነት ተቀብሎ በጌታ በኢየሱስ ካመነ በዛች ሰዓት ላይ የዘላለም ሕይወት አለው ይህ ሰው።
በጣም ጥሩ። እሺ፣ ይድናል ነው የሚለው። ስለዚህ እኔ ኦርቶዶክሳዊ ነኝ። አንድ ሰው የዘላለም ሕይወት እንዳገኝ በምንድን ነው የኦርቶዶክስ ትምህርት ካለኝ አምነህ ስትጠመቅ ትድናለህ ነው የምለው እንጂ አምነህ ድነህ ትጠመቃለህ አልለውም። አምነህ ተጠምቀህ የዘላለም ሕይወት ታገኛለህ። ማርቆስ ወንጌል ምዕራፍ 16 ቁጥር 16። ምክንያቱም የጌታ ትምህርት ይሄ ስለሆነ። አሁን አንተን የምጠይቅህ ዳኒሻ፣ እዚህ ጋር የሚድነው ማን ነው? በዚህ በማርቆስ ወንጌል 16 16 መሰረት የሚድነው ማን ነው?
ባነበብከው ክፍል ላይ ያመነ የተጠመቀም ይድናል ነው የሚለው። ስለዚህ አንድ አምኖ የተጠመቀ ሰው ይድናል ወይስ አይድንም ብለህ ብትጠይቀኝ ይድናል ነው የሚለው፣ ልክ መጽሐፉ እንደሚለው ማለት ነው።
እኔ ጥያቄ እሱ አይደለም። የሚድነው ሰው ምን ያደረገ ነው ያልኩህ።
የሚድነው ሰው ይሄን ያደረገ ነው አይደለም የሚለው ክፍሉ።
የሚድነው ሰው ምን ሲያደርግ ነው? Okay፣ በዚህ ክፍል መሰረት።
በዚህ ክፍል መሰረት ሂዱ ሂዱ አላቸው አይደለ? ከዛ ሂደው ልክ ሲነሱ ሲሰብኩ አምኖ የተጠመቀ ሰው ይድናል ወይስ አይድንም ብለህ ብትጠይቅ ይድናል። በቃ አምኖ የተጠመቀ ሰው obvious ነው። እንኳን ጥምቀት ተጨምሮበት በእምነትም ብቻ ይድናል ማለት ነው። ጥምቀት ተጨምሮበት
እኔ እሱን አይደለም እሱን አልጠየቅኩም። የተጻፈውን የጠየቅኩህ ወንድሜ። አሁን አንተ እንደ ፕሮቴስታንት የተጻፈ ብቻ አማኝ ስለሆናችሁ የተጻፈው የሚድነው ምን ያደረገ ነው የሚለው።
ነው ምን ያደረገ ነው የሚለው። እዚህ ጋር አሁን የሚለው ያመነ የተጠመቀ ይድናል ነው የሚለው። አንድ ያመነ የተጠመቀ ሰው ያስቀምጥና ይሄ ሰው ይድናል አይድንም የሚለውን ይጠይቃል ማለት ነው።
አንዴ አንዴ ዳኒ፣ እያሱ mute አድርግልኝ። Okay። ስለዚህ አንድ ሰው እዚህ ጋር ድነት የተባለ የዘላለም ሕይወት ነው አይደለ? ስለዚህ የዘላለም ሕይወት የሚገኘው አንድ ሰው አምኖ ሲጠመቅ ነው። አይሰማ እኔ ይሰማኛል።